በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 17 ቀን አባታችን አባ ገሪማ ቅዱስ ይስሐቅ ይከበራል። አቡነ ገሪማ የተወለዱት በ5ኛው መቶ ክፍለ ዘመን ሮም ውስጥ ነው። ወላጆቻቸው መስፍንያኖስና ሰፍነግያ እግዚአብሔርን የሚወዱ የሮም ከተማ ንጉሥና ንግሥት ነበሩ። ልጅ በማጣታቸው እመቤታችንን ለመኑ። እመብርሃንም ደግ ፍሬ የሰጠቻቸው ስሙን ይስሐቅ ብለው አሳደጉት። ገና በልጅነቱ አባቱ ድንገት በመሞቱ ይስሐቅ በዙፋኑ ተተክቶ ነገሰ። ለ7 ዓመታት ሕዝቡን በፍትህ እያስተዳደረ መጻሕፍትንም እያጠና ኑሯል። አንድ ቀን ግን ከግብፅ በረሃ የተላከ ደብዳቤ ደረሰው። ላኪው አባ ጰንጠሌዎን ሲሆኑ መልእክቱም ምድራዊ ንጉሥና ምድር ያደርግልሃል፣ ይልቁንስ በሰማይ ለዘላለም እንድትነግስ ወደ በረሃ ና የሚል ነበር። ንጉሡ ይስሐቅ አላመነታም። ሌሊት ተነስቶ ወደ ፈጣሪው ጸልዮ በለበሳት ልብስ ብቻ ዙፋኑን ጥሎ መነነ። ድንገት ግን ቅዱስ ገብርኤል ደርሶ በቀኝ ክንፉ ነጥቆ ከግብፅ አባ ጰንጠሌዎን በዓት ላይ አኖረው። እርሳቸውም ተቀብለው ፍኖተ አበውን አስተማሩት። አመነኮሱትና 9 ሆነው ወደ ኢትዮጵያ መጡ። ተስዓቱ ቅዱሳን በሀገራችን ብዙ ሲሰሩ አንዱና ታላቁ አባ ይስሐቅ ገሪማ ናቸው። ሰውነታቸውን በገድል ቀጠቀጡት፣ ቆዳና አጥንታቸውም ተጣብቆ ነበር። አንድ ቀን አባ ይስሐቅ በልቶ ቀደሰ ብለው ነገሯቸው። አባ ጰንጠሌዎን አዘኑ። ልምከር ብለው ልጄ ይስሐቅ የሰማውብህ ነገር አለና ሰዎችን አርቅልኝ አሉ። አባ ይስሐቅ ግን በዚህ በአካባቢ ያሉ ሰዎች ብቻ አይደሉም፣ ዛፉም እንጨቱም ከኔ ይራቅ ገለል ይበል ቢሉ የቤተ ክርስቲያኑ አጸድ አንድ ምዕራፍ ወይም 800 ሜትር ያህል ተጠራርጎ ሸሸ። ይህንን የተመለከቱት አባ ጰንጠሌዎን ወልዴ ይስሐቅ ገረምከኒ፣ ልጄ ይስሐቅ ገረምከኝ አሏቸው። ከዚያ ቀን ጀምሮ አቡነ ገሪማ ተብለው ቀሩ። አቡነ ገሪማ ወደ መደራ ሲሄዱ እነዚያ የሸሹ ዛፎችና ድንጋዮች ገሪማ ለእኛም ግሩም ነህ እያሉ በዝማሬ ተከተሏቸው። ጻድቁ ወንጌልን ገዳማትን ከማስፋፋት ባለፈ ብዙ ተአምራትን ሰርተዋል። ስንዴ ጠዋት ዘርተው በ9 ሰዓት ያፈራ ነበር። በጽባህ ይዘርእ ወበሰርክ ይዐርር እንዲል ጠዋት የተከሉት ወይን በ9 ሰዓት ያፈራ ነበር። አንድ ቀን ምራቃቸው ቢወድቅ ጸበል ሆኖ ዛሬም አለ። ብዕራቸው ወድቃ አብባ አፍርታለች። አንድ ቀን ድርሳኑን እየደረሱ ሊመሽ በመሆኑ ፀሐይንም አቁመዋታል። ከነዚያም ሁሉ ዘመናት በኋላ ጌታችን ተገልጦ በማይዋሽ ንጹሕ አንደበቱ ቃል ኪዳን ሰጣቸው። ስምህን የጠራ መታሰቢያህን ያደረገ እስከ 12 ትውልድ ድረስ እምርልሃለሁ፣ አንተ ግን ሞትን አትቀምስም ብሏቸው ተሰወረ። ያን ጊዜ መላእክቱ በሰረገላ ጭነው እየዘመሩ ብሔረ ሕያዋን አድርሰዋቸዋል። በሁለተኛ አባ ለትጹን የዋህ ስመጥሩ ጻድቅ አባ ለትጹን በ4ኛው መቶ ክፍለ ዘመን በግብጽ የተወለደ በፍጹም ተግሳጽ ያደጉ ከልጅነታቸው ጀምሮ ራሳቸውን በሕገ ወንጌሉ የመሩ አንድ ቀን በሰሟት የወንጌል ቃል የመነኑ በመጨረሻም ወደ ትልቅ ተራራ ወጥተው ተጋድሏቸውን የፈጸሙ ታላቅ አባት ናቸው። ከየዋህነታቸው የተነሳ ኃጢአተኛ ሰው ሲያዩ ራሳቸው ንስሐ ይገቡ ነበር። አንዴ ግን እናቱን 10 ጊዜ በዝሙት ያረከሰ ስትጸንስም መርዝ አጠጥቶ ጽንሱን በማህፀኗ የገደልና በስጋ ወደሙ ላይ የተዘባበተ ሰው ሊሞት ሲል ደረሱ። አጋንንት ሲኦል ታች ሲጥሏትም ተመለከቱ። ኃጢአቱ ጭንቅ ቢሆንም የእርሱን ንስሐ ሊቀበሉ ጀመሩ። ከንስሐው ጽናት የተነሳም ሞቱ። ጌታችን ከሞት አስነስቶ አትለምነኝ አልምረውም አላቸው። ጻድቁ ተስፋ አልቆረጡምና ቀጠሉ። ለሁለተኛ ጊዜ ሞቱ። አሁንም ቀጠሉ። ለሶስትና ለአራት ለአምስተኛ ጊዜ ሞቱ። በስድስተኛው ግን መፍትሄ መጣ። ጌታችን እልፍ አእላፍ መላእክትን አስከትሎ ያችን ኃጥእ ነፍስ ይዞ መጣ። ፍርዴ አይታጠፍና ወደ ገነት አላስገባትም፣ ስለ አንተ ጽድቅና የዋህነት ደግሞ ሲኦልንም አልጥላትም። ስለዚህ እንዳልተፈጠረች ትሁን ብሎ እፍ አለባት። ፈጥና ወደ ትቢያነት ተቀየረች። ጻድቁም የፈጣሪያቸውን ቸርነት አድንቀው ሰገዱ። ከብዙ ዘመናትም ተጋድሎ በኋላ በዚች ቀን አርፈዋል።
ሌላው አባታችን አባ ጰላሞን ፈላሲ ቤተ ክርስቲያን ካፈራቻቸው ታላላቅ ገዳማውያን አንዱ አባ ጰላሞን የአባ ለትጹን ወዳጅ ነበር። ይህ ቅዱስ ከአጋንንት ጋር በገጠመው ጦርነት ምክንያት ለየት ይላል። ከ60 ዓመታት በላይ እንኳን ሳይስቅና ደስታ ቀና ብሎ ሰውን አላየም። በእነዚሁ ዘመናት ሁሉ ቅንድቡ እስኪላጥ ድረስ አልቅሷል። በዓለም ሁሉ ያሉ አጋንንት ሁሉ ተሰብስበው አሰቃይተውታል። እርሱ ግን በእግዚአብሔር ቸርነት በወዳጁ በአባ ለትጹን ጸሎትና በትጋት አሸንፏቸዋል። ዛሬም አርፏል። ቸሩ አምላካችን ከታላላቁ ቅዱሳን ጸጋ በረከት ይክፈለን፣ በምልጃቸውም ይቅር ይበለን። ሰኔ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ብፁዕ አባ ገሪማ፣ አባ ይስሐቅ ዘመደራ፣ አባ ለትጹን አብይ ወየዋህ፣ አባ ጰላሞን ፈላሲ፣ ቅድስት አርሴማ ጻድቅት፣ ሰማዕታት እለ አኩራን። ከ7080 በላይ ሰማዕታት፣ ማህበረ ቅዱሳን፣ ማህበረ ቅዱስ ተክለ ሃይማኖት። እግዚአብሔር ፍርድን ይወዳልና ቅዱሳኑንም አይጥላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘመናት ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነውና በእርምጃውም አይሰናከልም። ሰላም ሰላም ለባሕታዊ ጰላሞን መናኔ ዓለም ፈላሲ ወብእሲ ህዙን የዋህ ልቦና ገዳማዊ አብየ ዜና ለትጹን ዘአድሃኖ በጸሎቱ ለብእሴ እከየ ምኑን በገሪማ ወገሪማ ዘዘርአ ወአረረ በኪን ገሪማ ዘመደራ ብእሲ ክቡር መንግስቶ ዘምነነ ዘበእንተ ፍቅረ እግዚአብሔር ለትጹን ዘይስእል በየዋሃት ወፍቅር ጰላሞን ዘኢያክሞሰሰ በአስናን ወበከናፍር አርሴማ ወሰማይ ዘተክለ ሃይማኖት ማህበር። ሰላም ለይስሐቅ ዘተሰሜ ገሪማ ዘይቄድስ ዘልፈ አምሳለ ሱራፊ በዜማ ለጰላሞን ሰላም ዘአመክሮ መስቴማ ለአመከሮ መስቴማ ለትጹን የዋ ባለሞገስ ወግርማ ሰማይታ ዘዳሞት ዘዳአሞት ወአርሴማ ዘራማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ድምያኖስ። አባ ድምያኖስ ተወልደው ያደጉት ግብጽ ውስጥ ነው። ቤተሰቦቻቸው ክርስቲያኖች በመሆናቸው ገና በልጅነት እድሜያቸው ቅዱሳን መጻሕፍትን በጎ ምግባራትን ተምረዋል። እድሜያቸው ወደ ወጣትነቱ ሲጠጋ ስርዓተ መነኮሳትን ለማጥናት ወደ ገዳመ አባ ዮሐንስ ሄዱ። በዘመኑ ዘማንኛውም ሰው ተገቢውን ፈተና ሳያልፍ እንዲመነኩስ አይፈቀድለትም ነበር። አንድ ሰው ሊመነኩስ ካሰበ በትክክለኛ መናኝ መሆን ቢያንስ ለ3 ጊዜ ቢበዛ ደግሞ ለ4 ለ12 ዓመታት እንዲፈተን ቅድስት ቤተ ክርስቲያን ታዛለች። ይህም ስርዓት አመክሮ ይባላል። ከ12 ዓመታት በላይ መቆየት ከፈለገ ግን ይፈቀድለታል። በዚህም መሰረት አባ ድሚያኖስ ለ17 ዓመታት በአጭር ታጥቀው ገዳሙን አገልግለዋል። ገዳሙም ይገባሃል በሚል ዲቁና እንዲሾሙ አድርጓል። ከዚህ በኋላ ከአባቶቻቸው ተባርከው ገዳሙን ተሰናብተው ወጡ። ነገር ግን የወጡት ወደ ዓለም ሳይሆን ራቅ ወዳለ ገዳም ነው። የረድነት ዘመናቸውን ጨርሰዋልና አዲስ በሄዱበት ገዳም ወደ መደበኛው ገድል ተሻገሩ። ያም ማለት በጾም፣ በጸሎት፣ በስግደት፣ በትህርምት፣ በትህትናና በፍቅር ሙሉ ጊዜያቸውን ማሳለፍ ጀመሩ። በንጽህ ያለ ግብርም ዘመን በእንዲህ ባለ ግብርም ዘመናትን አሳለፉ። የወቅቱ የግብፅ ፓትርያርክ አባ ጴጥሮስ በእረኝነት ስራ የሚያግዛቸው ሰው እንዲያፈላልጉላቸው በጠየቁት መሰረት ትምህርትም ጽሕፈትም በጎ ምግባራትም የተሟላለት ሰው እንደ አባ ድሚያኖስ አልተገኘምና ያለ ፈቃዳቸው ወደ እስክንድሪያ ተወስደው የፓትርያርኩ ረዳት ሆነው ተሾሙ። በረዳትነት በቆዩበት ጊዜ በወንጌል አገልግሎትና በመንኖ ጥሪት ሕዝቡንና ሊቃነ ጳጳሳቱን አስደስተዋል። ልክ አባ ጴጥሮስ ሲያርፉ ሕዝቡና ሊቃውንቱ በአንድ ድምፅ አባ ድሚያኖስን ለፓትርያርክነት መረጧቸው። ጻድቁ ሊቀ ጳጳሳት በዘመነ ፕትርክናቸው ከግል ቅድስና ሕይወታቸው ባለፈ እነዚህን ፈተናዎች በመወጣታቸው ይመሰገናሉ። አንደኛ፣ ሕዝቡ ከሃይማኖታቸው እንዳይናወጡ በምግባር እንዳይዝሉ ተግተው አስተምረዋል። ሁለተኛ፣ በአካል ያልደረሱባቸውን በጦማር በመልእክት አስተምረዋል። ሶስተኛም፣ በዘመናቸው የተነሱ መናፍቃንን ተከራክረው የተመለሰውን ተቀብለው እምቢ ያሉትንም አውግዘዋል።
ከአንጾኪያ ፓትርያርክ የመጣውን የኑፋቄ ደብዳቤ መልእክት በይፋ ተቃውመውታል፣ አውግዘውታል። ለ43 ዓመታት የእስክንድሪያ ሊቀ ጳጳስ ሆነው ያገለገሉት አባ ድሚያኖስ ከብዙ ትጋት በኋላ በመልካም ሽምግልና በዚች ቀን አርፈዋል። ከግብፅ አበው ሊቃነ ጳጳሳት ዝርዝር ውስጥም 45ኛ ሆነው ተመዝግበዋል። ልመናቸው፣ ክብራቸው፣ ጸጋቸው፣ ረድኤታቸው አይለየን። በዚህ ዕለት በተጨማሪ ቅዱስ አባት ኤስድሮስ ሰማዕት ይከበራል። ከሰማዕቱ ረድኤት በረከት ይክፈለን። ስለዚህ በገዛ ደሙ የዋጃትን የቤተ እግዚአብሔርን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ተቀን በእንባ እያንዳንዳችሁ ከመገሰጽ አላቋረጥኩም። እያሰባችሁም ትጉ። ሰላም ለአእጋሪከ ውስተ ደብረ በትራን እለ ኬዳ፣ ውስተ ደብረ በትራን እለ ኬዳ ከመ ትኅሥሥ በህየ ለጥበበ ሰማይ፣ በህየ ለጥበበ ሰማይ ውሉዳ ድምያኖስ ዐቢይ ለለ እስክንድርያ በዐውዳ ኮንከ ከመ ጴጥሮስ ወአኮ ከመ ይሁዳ ዘሤጦ እግዚኡ ለብሩር ጸዓዳ። ሰላም ለድምያኖስ በእስክንድርያ ዘነበረ አመ ሤምዎ ሊቃውንት ከመ ልቦሙ ሠምረ በብዙኅ ጻማ እስከ ጸላእቶ አግረረ፣ እስከ ጸላእቶ አግረረ ጐንደዩ መዋዕለ ድኅረ መሀረ ወተመክረ ምስለ ኤስድሮስ ሰማዕት ፈለሰ ወሖረ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ ዘአቅረብኩ ማሕሌተ አዘኪርየ አእላፈ ለእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ወዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።